ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን። ሰላም ሰላም፣ ጤና ይስጥልኝ። ወይኔ አምሮብሻል፣ አምሮብሻል ቤትዬ።
ከ laundry የወጣሁበት ነው። ያዘቦት ቀኔን አይደለም የበዓል ቀኔን ይዤ ጉንፋን ይዞኛል።
የበዓል ቀንሽ ነው ዛሬ።
ከነ ጉንፋኔ እንዴት ናት?
ወዳጆች፣ ሕይወት አጭር ናት፣ ተጨንቀን አናሳጥራት፣ በትናንትና ጸጸት አናባክናት ብለናል። በፍጹም ተስፋ አንቁረጥ። እውር አሞራ የሚቀልብ ፈጣሪ ይባላል እኮ አይደል እንዴ ቤትዬ? ለእኛ ያለውን አይከለክለንም። ብቻ በቅንነት እንጠይቀውኛ። መልካም መልካም ስናስብ መልካም መልካም የሆነው ወደኛ ይመጣል ብለናል። ዳና ኮኔክሽን አሁንም ይቀጥላል። ቆንጆ ጊዜ በድጋሚ ቤቲ ቢዩቲ።
ባለባበስ quality። አዎ፣ ለእኛ ያለው ይሻግታል እንጂ የትም አይቀርም በሚለው አልስማማም። አይሻግትም፣ በለዋለን አሪፍ ሆኖ ማለት ነው።
ድርቆሽ አድርገን እንበለዋለን።
ቋንጣ ሁሉ ጨምረን እንጂ እንትን አይልም። እንደገና ላይሰጥ ጠይቆ አይልም አይደለም?
ልክ ነው።
አዎ፣ እንደዛ ነው። አንዳንድ ጊዜ ቅድም ታክሲ ውስጥ የገጠመኝ ነው እና ሰው የሰማሽ አይመስልሽም። ጮክ ብሎ እንደማሰብ ማለት ነው። ጮክ ብለሽ ታወሪያለሽ፣ በተለይ ስልክ ይዘሽ እና ሰውየው የሆነ ሰው ተጎዳ እያሉት ነው በስልክ ነው። እስቲ ቀንስ፣ ቆይ የእናንተ ሀገር ሰው ስለሆነ እስቲ ቀንስ ቀንስ፣ ቆይ አንድ ጊዜ እስቲ ምን በጩቤ ቂጡኒ ወራጅ አለ ወራጅ አለ በጩቤ በጩቤ ወራጅ አለ።
በጩቤ።
በጩቤ ያኛውን አልደግምም። በጩቤ ብሎ ወረደ በጩቤ በጩቤ እንዳውርድ ወረደ።
ወረደ መንገድ ላይ።
እንግዲህ ወጉት ብለውት ነው መሰለኝና እንደዚህ አይነት ነገር ጨዋታን ጨዋታ ያነሷል። እና አንድ ጊዜ ደግሞ ታክሲ ውስጥ ልጅቷ ሲደወልላት ምንድን ነው ምናምን ነገር ይሏታል መሰለኝ። አሮጊት ሴትዮ ከጎኗ አሉ። ከዛ ያስካልያ አይነት እንትን ኃይለኛ ሴትዮ ናቸው። ከዛ ይቅርታ ቆይ ሻወር እየወሰድኩ ነው በኋላ ደውላለሁ። ምን አስባላት እሷ ታክሲ 13 ሰው፣ ሹፌሩ ጋር 14 ሰው፣ ረዳቷ 15 ሰው ፊት እንደዚህ አይነት ውሸት በጣም ለአንድ ሰው ብለሽ።
ወይኔ። ከባድ ነው።
ከዛ ልክ እንደዛ ስትል ሴትዮዋ ናቸው ደስ የሚሉት። ኧረ እዛው እንዳታበሰብሽኝ ሻወርሽን እዛው ውሰጂ።
ይመቻቸው። በጣም ደስ ይላል።
እና ሁለት ሌቦች ሲያወሩ ሰማኋቸው። እኔ ስልክ አይደለም ተገናኝተው ነው። ሁለቱም ሌቦች ናቸው፣ ታዋቂ ሌቦች የሉ እና ሰላም ተባሉ። ሰላም ነው ምናምን ነገር እና ጀለስካም ለካ ቆሞ ይሰማል። እና እኔ ወሬያቸው ገርሞኝ ነው የምሰማው። እንዴት ነው በት በት እያልኩ ምንም ጊዜ የለም፣ በቃ ምንም ጊዜ የለም፣ ይገርምሃል ምናምን።
ወይኔ።
እየሰራሽ ነው በደንብ ትጣበሻለሽ። ቢዙ ቢዙ ነው የሚሉት። አዎ ያማጬ ይኸውልህ ላሊት ላሊት ማጅራቴን መታ መታ አረግልሽና አለ። ማጅራቴን መታ መታ ገባኝ። ሸክሜን ሸከም ሸከም ብዬ እንደሚባለው።
ወይኔ ወይኔ።
ማታ ማታ ጫቦዬን ምናምን አንቀባርርና ጠዋት ባንክ ቤት በር ላይ ቀስቴ ይጣበስልሻለሁ አለ።
ምን ማለት ነው?
እኮ ቆይ ትርጉም አለ እኮ ጀለስካ ሊተረጉም። ቀስቴ ማለት ኪስ በሁለት ጣቱ ገብቶ ብር ማውጣት ማለት ነው።
ከባንክ የሚወጡት።
አዎ። ከዛ ከሰዓት ገበያ መሀል ግጭቴን እሰራልሻለሁ።
ግጭቷ።
ግጭት ማለት እንደዚህ ይገጩሻል። ትከሻሽ ይገጭና ምናምን tension ሰረቃ ነው። የኛው tension ሲሰርቅ ያኛው ከኪስሽ የታሰረውን ይዞ ይወጣል። እስሩን ያውቁታል። እከሌ 5,000 ነው ያሰረው ታስሮ የወጣውን ማለት ነው ያውቁታል።
ያውቁታል።
አዎ። እና ከዛ ነው በጣም የገረመኝ ይሄኛው ነው። ይገርማል። ከዛ በኋላ የፖሊስ ዕቁቤን እጥላለሁ አለ። አይ የፖሊስ ሽንማ ጣይ እንጂ ምናምን። ለምን ምንድን ነው የፖሊስ ስለው ሲታሰሩ የሙስናው ነው።
ወየው።
የሰው ልጅ ስራ።
ኧረ ፈጣሪ ጠብቀን።
ሲታሰሩ የሙስናው ነው። የፖሊስ ዕቁቤን እጥላለሁ ግን ትላለህ። የፖሊስ ዕቁብ አትይም።
ወይኔ ወይኔ።
እነሱ ፖሊስ በዚህ በኩል ይወጣል፣ ፖሊስ በዚህ በኩል ይቀበላል። ሁሉንም ማለት አይደለም። በዚህ አጋጣሚ አንዳንዶች አይጠፉም።
አንዳንዶች።
ሁሉም ሙያ ላይ ሙስና የሚሰሩ።
እውነት ነው።
ያ ነው፣ ያንን ለማለት ነው እንግዲህ።
እናመሰግናለን በጣም ወዳጆቻችን። የዓለምን ሁሉ ጣጣ ሰብስበን አንያዝ። እስቲ ጣል ጣል አርጉት እስቲ ሀሳባችሁን ወዳጆች፣ እንሳቅ፣ እንጫወት፣ ፈታ እንበል።
ምክንያቱም ለደስተኛ ህይወት ምን ያህል አለኝ፣ ቻፓው ስንት ነው ሳይሆን ባለኝ ነገር ምን ያህል እየተደሰትኩ ነው።
በጣም
ህይወትን በደስታ አጣፍጣችሁ ኑሯት፣ አለበለዚያ ጨለማ ነው።
በጠራሹ ቁጥር ሁሉም ጨለማ ነው።
አዎ።
ሀሳብ ይሄ ግሳንግሱን ጣል ጣል አድርጎ የፊት እቁብ የሚጥሉ ሰዎች አሉ። ባለፈው ነገር ፊታችሁን ይጥላሉ፣ ተሰብስበው ነው የሚጥሉት እኮ። የፊት እቁብ ተጀመረ።
የፊት እቁብ ደስ ይላል።
የፊት እቁብ የሚጥሉ ሰዎች አሉ።
እናመሰግናለን በጣም ወዳጆ። ጃና ኮኔክሽን እንደቀጠለ ነው።
ዜና ዘና አሉ አስባሉ ብለዋል እያሉ ነው ያሉትን አሉ ብለን፣ ሊሉ ያሰቡትንም አሉ ብለን የተሰማውን አሉባልታ እንዲህ እናቀርብላችኋለን። የዝግጅት ክፍላችን ታታሪና ጆሮ ቀሳሪ ተቀይሮ
ከሾላካ ይሻላል።
ከሾላካ ታታሪና ጆሮ ቀሳሪ አይን ሰንቃሪ ጋዜጠኛ ታትሮና ጆሮውን ቀስሮ አይኑን ሰንቅሮ ያመጣልንን ዜና እንዲህ እናስደምጣችኋለን። ሳተላይቷ ያነሳችው ፎቶ በማለት ወጣቱ በድረ ገጽ የለቀቀው ፎቶ እሱን ባያስቀጣውም ሰዎችን አስቆጥቷል አሉ አንድ ይህንን ፎቶ ያዩ አንድ የድረ ገጽ ተመልካች ውርደት ነው ውርደት ነው ሲሉ ነበር የጀመሩት። ሳተላይቷ አነሳችሁ ብሎ የለቀቀው ፎቶ አንድ ወጣት የተሰጣ ሽሮ ሲዘግን የሚያሳይና ከስር የጻፈው ጽሑፍም አሸማቃቂና አሽሟቃቂ ነው ብለዋል ሰውየው። ከስር የጻፈው ጽሑፍ ወጣቱ ዩኔስኮ ላይ መመዝገብ ያለበት አለ፣ ዩኔስኮ ላይ መመዝገብ ያለበት ባህላዊ የሽሮ ሌብነታችን ብሎ ነው የጻፈው። ይህ ድህረ ገጽ ሳይሆን ዱርዬ ገጽ በመሆኑ ይዘጋልን ብለዋል። ዱርዬ ገጽ። በመጨረሻም ሲጣራ ይህ ወጣት ሳተላይቷ ያነሳችው ፎቶ ሳይሆን በአጋጣሚ ሰርግ ሊቀርጽ የመጣ ድሮን ካሜራ አለች አይደል? እሷ ያነሳችውን ፎቶ ነው ሳተላይቷ አንስታለች ብሎ ሰውየው ሽሮ ሲዘግን መነሳቱ ያሳዝናል።
በጣም ነው የሚያሳዝነው። ስንት ፎቶ እያለ ወይኔ።
አይነት አለ። አስካልዬን ዛሬ ረሳናት።
ምን አለች ደግሞ?
ያቺን የጂፓሷን ታውቂያታለሽ? ልጅቷ በልጣጧ፣ ሌላ በልጣጣ እህቷ አትመጣልሽም? የባሰባት
ድጋሚ ሌላ።
እና በጣም በቃ እና እንትን ነው የምትለው፣ በጣም በጣም በቃ በጣም በጣም በቃ እና እችኛዋ እንትን ከባሏ ጋር ትንሽ ተጋጭታ መታ ነው።
በጣም
እና ያችኛዋን አታገቢም ወይ ምናምን አይነት ነገር ትላታለች። ያቺ የጂፓሷን ማለት ነው። እና አስካልዬ ትሰማለች ዝም ብላ፣ ያችኛዋን መንቆር ፈልጋለች። አይ እኔ እኮ የሚገርመኝ አንድ ተረት አለ። ቆይ ባልና ሚስት ታንድ ወንዝ ይቀዳሉ ይላሉ አሉ። ቆይ የአንቺ ባል ታዲያ ምን ነው ዘገየ? እየዋኘ ነው ወይንስ ሰምጦ ነው? አስካልዬ ከዛ ሰምጧል፣ ልቧ ሰምጧል።
ሰምጧል አትላት?
የለም በሀሳብ። ከዛ ያችኛዋ ደግሞ እችን ለማብሸቅ ማለት ነው ዝም ብላ ባሌ ነው የምታወራው። ከምንም ነገር ባሌ ይገርምሻል፣ ባሌ የሆነ ነገር እንዲህ ሲባል ባሌ፣ የከሊት ሚስት ራሱ ሲባል ባሌ ግን ነው፣ እንደን አይነት ሚስት አይቶ አቅም ባሌ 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 ስትል ጀለስካ የተራ ይቀበላል ሰፈር ውስጥ። እና መጣ፣ አላወቃትም።
የተራ ምንድን ነው?
የተራ ማለት ይሄ ታክሲዎች አካባቢዎች ላይ የሚጭኑ ከሆነ አንቺ ራሱ የተራ ምንድን ነው ትላለሽ። የተራ ምንድን ነው?
ቤት መጥቶ ነው የተራ የሚቀበለው?
አይደለም፣ መንገድ ላይ ይቀበላሉ። ገባሽ? እና መጣ እቺ ባሌ ባሌ የምትለው ሰምቶ ማለት እንትን የተራ ታመጣላችሁ እንዴ? ሰፈሬ ላይማ እየጫናችሁ አይቻልም። ምንድን ነው የምንድን ነው ደግሞ ምን የምን ሲጫን እህል ለጫንልበትም ለእናንተ የተራ እንክፈል እንዴ? ዘንድሮ አላበዛችሁትም እንዴ? አስካልዬ አይደለም አስካልዬ አላወቁም።
አስካልዬ
እርሱ አስካልዬ እዚህ ቤት እኔ ባሌ ባሌ ሲባል ሰምቻለሁ። ባሌ ጎባ የምጭኑ ሰዎች አላችሁ፣ የተራ አምጡ።
ደስ ይላል።
ልጅቷ ባሌ ባሌ ሲጣሉ ደባሌ ሲራራቁ አባሌ ከዛ ሻጎሌ እሱ ነው ቦሌ።
ባሌ ደስ ይላል። በጣም አሪፍ ነው።
በጣም። እና ልጨምርልሽ አንድ ነገር።
አንዱ ተቀምጠን እኔ ልጅ ሆኜ ነው የማውቅሽ አይነት ነገር ነው እና ይሄኛውም ማለት ነው።
Okay፣ ይሄም
እና እኔ እኮ ድሮ አንቺ በቦርጫሙ ቴሌቪዥን ጊዜ ነው ያየሁሽ። በቦርጫሙ ቴሌቪዥን ጊዜ ያየሁሽ ነኝ። በዚህኛው በሸንቃጣው ግን ጠፋሽ። ምን ሆነሽ ነው? ከዛ በቦርጫሙ ቴሌቪዥን በሸንቃጣው ጠፋሽ ምናምን ሲል አይ አለው ያው አለው ምናምን እያልኩ በአጋጣሚ የዲኤስቲቪ ማስታወቂያ ላይ ከዚህ በፊት ለ charity ሩጫ ሮጠን ኃይሌ ዋንጫ ሰጥቶኛል።
ቦርጫሙ ደስ ይላል።
ከአርቲስቶች አንደኛ ወጣች ታላቁ ሩጫ ላይ ልክ ዋንጫውን ስቀበል የዓለም ካሜራ ኃይሌ ላይ እንደሚያርፍ ስለማ ልክ ሙዚቃ ሲከፍትልኝ ዲጄው ከኃይሌ ጋር እስክሳይን አስነካውታል።
ደስ ይላል። ጀግና ነሽ።
ታዲያ ያስቅም ካሜራ። ከዛ ያንን የዲኤስቲቪ የራሱ ማስታወቂያ አርጎት ግጥም አድርጎ አያመጣኝም። ዞር ስንል ይኸውልህ friend አልኩት፣ በሸንቃጣ አልኩት። Okay ብሎ ዓለም ላይ ያለው አየህ፣ ዓለም ላይ
ዓለም ላይ አልጠፋንም ለማለት ነው በአጭር ቋንቋ።
አልጠፋንም ነው። እና እንትን ጀለስካ ሀረማያ ዩኒቨርሲቲ አንድ ማስታወቂያ ያወጣል። እና ሲያወጣ በጣም ተናዶ ቤቴ አንቺ ሚዲያ ተከታትያለሽ፣ ሚዲያውም ላይ ማዲያውም ላይ ያለሽ አንቺ ነሽ። ለምንድን ነው ያልነገርሽኝ ማስታወቂያውን? የምኑን? እኔ የሰራሁትን ልምዴን ታውቂያለሽ። ሀረማያ ዩኒቨርሲቲ የአፈር ማዳበሪያ የሚሰሩ 10 ባለሙያዎች ይፈልጋል ምናምን ሲባል ሰምቼ ነው።
የአፈር ማዳበሪያ።
የአፈር ማዳበሪያ። ከዛ አንተ ምን ትምህርት አለ እንዴ? የኢትዮ ቃጫ ፋብሪካ ከዚህ በፊት እንደሰሩ አታውቂም? እና ማዳበሪያ ያቅተኛል እንዴ? ምንድን ነው ብዬ እኔ search አድርጌ ማስታወቂያ ሳይ ለካ ከፍተኛ የ bachelor degree ምናምን ያላቸው የአፈር ማዳበሪያ ሳይንሱን አፈር የሚዳብርበት የአፈር ማዳበሪያ መያዣ አይደለም።
ለኔ ያርገው ለኔ ያርገው ብለናል።
ያሳዝናል።
እናመሰግናለን በጣም። መልካም ምሽት ይሁን። ቤትዬ ቆይ።
አረ ቸኩላለሁ።
ቆይ እንዴ ቆይ።